بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وبه نستعين على أمور الدنيا والدين، وصل الله وسلم على سيدنا ونبينا ومولانا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وألحقنا بعبادك الصالحين. ውድ የሀሪማ ቴሌቪዥን ተከታታዮች፣ እንግዲህ ተረከ ቁርአን ወይም ደግሞ ቂሰሱል ቁርአን፣ የቁርአን ታሪኮች በሚል የጀመርነው ደርሳችን አምስተኛው ሐለቃ ላይ እንገኛለን። ባለፉት ተከታታይ ሐለቃዎች እንግዲህ የተለያዩ ነገሮችን ለማንሳት ሞክረናል። የሰይድና አደምን አፈጣጠር አይተናል። ከዛ በኋላ ለሰው ልጅ አላህ ጀለ ጀላሉሁ የሰጠውን ክብር፣ ልቅና ሞገስ፣ በመላይካ ስጁድ እንዲደረግለት አላህ ያስደረገውን ሂደት ለመቃኘት ሞክረናል። መጀመሪያ የሰገደው ማን እንደሆነ፣ ሁለተኛ ዑለሞቹ ሐስበ ቀድሪሂም፣ ያኒ በመላኢኮቹ አላህ በሰጣቸው ቀድርና ደረጃ ልክ አላህ የሰጣቸውን ቅደም ተከተላቸውን ሂደት ደግሞ በትንሹ ለማየት ሞክረናል። ታዲያ እዛው ከቆምንበት እንቀጥላለን ማለት ነው፣ በዛሬው ደርሳችን ማለት ነው። ታዲያ አላህ ጀለ ጀላሉሁ የሰው ልጅን በዚህ ደረጃ አከበረው። ከክብሩ ጋርም ደግሞ አላህ ጀለ ጀላሉሁ ለሰው ልጅ ደግሞ ፈተና አዘጋጅቶለታል። ጠንካራ የሆነ ጠላትም አበጅቶለታልና አላህ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين ይለናል ጀለ ጀላሉሁ። መላኢኮች ሁሉ ሰገዱለት፣ إلا إبليس አለ አላህ ጀለ ጀላሉሁ፣ ኢብሊስ ሲቀር። አይ ኢብሊስ ማለት አላህ መጥሩድ ማለት ነው። በለሰ ነው አሉ፣ ስርወ ቃሉ በለሰ ነው። አላህ ጀለ ጀላሉ ያኒ ከራህመቱ ያባረረው ማለት ነው። የኢብሊስን ማንነት በተመለከተ ዑለሞቹ የተለያዩ አይነት እይታዎችን አንጸባርቀዋል። ሚነል ዑለማ እንግዲህ በሁለቱም ሁለት ትልልቅ የሆኑ ሁለት ሀሳቦች አሉ። ከዛም በላይ ቢሆን ማለት ነው። ግን ሁለት ትልልቅ ሀሳቦች አሉ። ኢብሊስ ከጅን ነው ወይንስ ከመላይካ ነው የሚል ትልቅ የሆነ መከራከሪያ ነጥብ አለ ማለት ነው። በሁለቱም ወገን ጠንካራ የሚባል ደሊሎች አሉ። በሁለቱም ወገን ነው መላይካ ነው የሚሉ እና ሁለት ጠንካራ ሀሳቦች አሉ። ሁለቱም ወገን ጠንካራ የሚባል ማስረጃ አለ። አንደኛው ከመላይካ ነው የሚል ወገን ነው። መላይካ ያኒ ኢብሊስ ከመላይኮች መሀል ነው የሚቆጠረው። አይ አይደለም ደግሞ ከጅን ነው የሚል። ሁለቱም ጠንካራ የሚባል ማስረጃ አላቸው። ጠንካራ የሚባል ደሊል አለው እና ዋናው ነገር እሱ አይደለም። ለምሳሌ አሁን ከመላይካ ነው የሚሉት አላህ ጀለ ጀላሉ ከመላይካ ቢሆን ኖሮ ለስጁድ አያዘውም ነበር። አላህ በእስቲትና ኢላ ብሎ ያወጣው እሱም በአንጻራዊነት ሲያወጣው ከዛ ከመላይኮቹ መሀል ነውና ለይቶ ያወጣው አንዱ ነው ይላሉ። كان من الجن የሚለውን የቁርአን አያት ደግሞ ያኒ من الملائكة ቀባኢል ነው፣ የመላይኮች አንድ ጎሳ ነው፣ ጅን የሚባል አንድ ጎሳ ነው የሚል መከራከሪያ ያቀርባሉ። ራጂሑ ደግሞ ያው ብዙዎቹ በተለይ በነገራችሁ ላይ እኛ ሀገር ላይ በአብዛኛው ትልልቅ የሚባሉ ዑለሞች የሄዱበት መንገድ ያው ያኒ ሚነል መላኢካ ነው ከሚለው ነው። ነገር ግን ደግሞ አሁን ደግሞ በጣም በዝቶ ደግሞ የሚታየው ደግሞ no ከጅን ነው የሚለው ነው። ያ ቅድም ካነሳ ነው ሀሳብ ጋር እንትን የሚያደርገው ተቀራራቢ ሆኖ የሚታየው ማለት ነው። ያ ምንድን ነው? መሬት ላይ ጅኖች ሲያፈስዱ፣ መሬትን ባፈሰዱ ጊዜ አላህ ጀለ ጀላሉ መላኢኮችን ልኳል። የዛ ጊዜ መሬት ላይ ከጅኖቹ መሀል የተሻለ አላህን ጀለ ጀላሉሁ ተዓቡድ ያደርግ ነበር ይላሉ። ባዱም ደግሞ ይላሉ no እንደውም እዛ ዋና ሲበጠብጡ ከነበሩት ኸልቆች መሀል ትልቁ ዋናው እንደውም በጥባጭ የነበረው እሱ ነው። ከዛ በኋላ ምርኮኛ ተደርጎ ነው የተወሰደው ወደ ሰማዩ፣ ወደ ላይኛው ዓለም የተወሰደው ሰይጣን ወይንም ደግሞ ኢብሊስ ምርኮኛ ተደርጎ ነው የተወሰደው። እዛ ምርኮኛ ተወርጎ ከተወሰደ በኋላ already صار مع الملائكة፣ በቃ ከዛ ከመላኢኮቹ ጋር መሆን ጀመረ። እንግዲህ ሰው የሆነ መጅማዕ ውስጥ ሲገባ፣ የሆነ መልካም መጅማዕ ውስጥ ሄደህ ከገባህ አንተ መልካም ሰው እንደምትሆነው፣ መጥፎ ደግሞ ስብስብ ውስጥ ሄደህ ከገባህ፣ መጅማዕ ስብስብ ነው። ወደ መጥፎ ስብስብ ውስጥ ደግሞ ሄደህ ከገባህ ያ መጥፎ ስብስብ ደግሞ አንተን ባህሪህን ማንነትን እንደሚቀይረው፣ ኢብሊስም ልክ መላኢካው ስብስብ ውስጥ ሲገባ ያው እዛ ያለው እንዳለ ምንድን ነው? ማምለክ ነው። አላህን ጀለ ጀላሉ ለአላህን በሚገባ መገዛት ነው፣ ሱጁድ ማድረግ ነው፣ መስገድ ነው። ይሄ ነገር ስለነበረ በቃ እሱም በዛ ተእሲር ውስጥ ወደቀ ነው። ነገር ግን ደግሞ ምን አለ no እዛ እነዚህ ጂኖች ሁሉ ተገፍተው ወደ ባህር ሲከተቱ፣ እነሱ ወደ ባህር ሲገፉ ከመሬት ላይ እሱን ይዘውት የሄዱበት ምክንያት ነው እሱ ጥሩ አምልኮ ላይ ስለነበረ፣ ከሌሎቹ በተለየ መንገድ እዚህ መሬት ላይ አላህን ያመልክ ስለነበረ ወደ ሰማዩ ዓለም ይዘውት ሄዱ ይላሉ። ከዛ በኋላ እዛ እንትን ሆነ ማለት ነው። አየማ ካን ወደ ከመላይካ ነው የሚሉት የሚለውም ሀሳብ እንዳለ ሆኖ ወይ ደግሞ ከጅን ነው የሚለውም ሀሳብ እንዳለ ሆኖ ትልቁ ነጥብ ግን ምንድን ነው? አልሰግድም አለ። በቃ ኢብሊስ አልሰግድም አለ። إلا إبليس አለ አላህ ጀለ ጀላሉ أبى واستكبر وكان من الكافرين። እምቢ አለ፣ ኮራ፣ ከካህዲያንም ሆነ ይለናል አላህ ጀለ ጀላሉ። በአላህ ከካዱት መሀል ሆነ ማለት ነው። ምኑ ነው? ለምንድን ነው የካደው? ኢብሊስ እንግዲህ ሐሪሱል የመጀመሪያው ሰማይ ጠባቂ ነበር ይባላል። እንደውም ኃላፊ ተደርጎ ነበር ይላሉ። የመጀመሪያው ሰማይ ላይ በመጀመሪያው ሰማይ ላይ ስልጣን ተሰጥቶት ነበር ይላሉ ባሉ መላይኮች ላይ። አንዳንድ እይታዎች እንደውም ጭራሽ ሀታ በመላይኮቹ ላይ ሁሉ ሹመት የተሰጠው እንትን ነበረ፣ ፍጡር ነበረ ኢብሊስ ማለት ነው። በአጠቃላይ በመላይኮች ላይ ሁሉ ሹመት የተሰጠው እንትን ፍጡር ነበር። ነገር ግን አደምን እንዳየ፣ አደም መጀመሪያ አደም እየተሰራ ባለበት ሰዓት ራሱ ኢብሊስ ይሄ ኸልቅ አልተመቸውም። اللهم صل على سيدنا محمد። በተለያዩ ሀሳቦች በተለያዩ ሪዋያዎች ላይ ይመጣል። ሰይጣን የአደም ነገር ምንም አልተመቸውም። ይሄ በእኛ ላይ የሚሰደድብን ከሆነ፣ ይሄ በእኛ ላይ ያን የሚለቀቅብን ከሆነ፣ ወይ ደግሞ በእኛ ላይ የሚሾምብን ከሆነ እኛ እንትን እንላለን፣ እናምጻለን እያለ ቀድሞም ይፎክር ነበር። በሄደ በመጣ ቁጥር የሰይድና አደምን ጭቃ፣ የሰይድና አደምን ሸክላ ያንከባልለው ነበር። መሬት ላይ እንደዚህ እንትን ያወዛውዘው ነበር። ይሄ ነገር ቆይ ምንድን ነው ይል ነበር። ደጋግሞ ሆዱን ይመታው ነበር። የሰይድና አደምን ሆዱን የቀጠቀጠ ያዳምጥ ነበር። ውስጡ ሙሉ ነው ባዶ ነው የሚለውን ለማየት። ውስጡ ባዶ መሆኑን ካወቀ በኋላ ወደ ውስጡ ሁሉ ይገባ ነበር ይላሉ። ውስጡ እየገባ ያለውን ነገር ይመለከታል። እዛ ጊዜ ነው እንግዲህ ቀልብ የምትባለውን ቦታ ተመለከተ። እንግዲህ በእያንዳንዱ የአደም ቦታዎች ላይ ሁሉ ተዘዋወረ ኢብሊስ ማለት ነው። ነገር ግን በቃ ያቺ ቀልብ የምትባለው የቀልብ መሀል ቦታ ጋር የደረሰ ጊዜ ግን ያቺን ቦታ ፈራት ይላሉ። ውስጡ ባዶ ሆኖ አይቶ ግን ተዘዋዝሯል። ነገር ግን ያቺን ቦታ ግን ሲያያት ፈራት። ምክንያቱም ያቺ ቦታ መሐለል ዋህዳንያ ነች፣ የአላህ ጀለ ጀላሉሁ ልቅና መገኛ ቦታ ነች። የሰው ልጅ ትልቁ ክብሩ ያለው ልብ ውስጥ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ደጋግሞ እንደሚነግሩን ማለት ነው። ልብ የተስተካከለ እንደሆነ ሁሉ ሀያት ይስተካከላል። ልብ የተበላሸ እንደሆነ ሁሉ ነገር ይበላሻል። ልብ መስተካከል አለበት። ልብ የአላህ ጀለ ጀላሉሁ በቃ ትልቁ ቤቱ ልብ ነው ይላሉ። ያኒ ቤቱ ነው ስንል ያኒ ተሽሪፉ ነው እንጂ ያኒ አላህ ጀለ ጀላሉሁ አንድ ቦታ ላይ አምቶ እዛ ማስቀመጥ አይደለም። ከዚህ አንጻር እንዳይታይ ማለት ነው። እና አላህ ረሱል ምንድነው ይሄ ኢብሊስ ለዕነቱላህ ዐለይህ የዚህ ጊዜ አልሰግድም አለ። ኮራ። ለምን ኩራት ተሰማው? ኩራት የተሰማበት ትልቁ ምክንያት ይላሉ አላህን ጀለ ጀላሉሁ ተገዝቻለሁ። ከምንም በፊት ይሄ አሁን ይሄ ከጭቃ አብኩተ የሰራኸው ነገር ሳይኖር በፊት እኔ እኮ አንተን እየተገዛው ነበር። በዛ ላይ ደግሞ እራሱ የተፈጠረበትን ነገር ምን አደረገው? ያኒ ከፍ አደረገው። አደም ሲፈጠር እያየ ነው ጭቃ ተቦክቶ ጭቃ ያንን መርሐላ ተጉዞ አደም እንደዛ አይነት ደረጃ ሲደርስ እየተመለከተ ነው። እሱ ደግሞ የተፈጠረበት ከምንድን ነው? ከእሳት ነው።
من الملائكة ነው የሚሉት። እንደውም خلقتني من نار وخلقته من طين ያለው من نار የሚለው سبق اللسان ነው። Already አላህ جل جلاله ሊያሳስተው ፈልጎ ምን አደረገው? نار የሚለውን ምን እንዲል አደረገው? نور የሚለውን نار እንዲል አደረገው ይላሉ። ከምንድን ነው የሚሉት? ከመላይካ ነው የሚሉት። ነገር ግን ያው ቀጥታ ደግሞ እንደዛ ሪዋያ እንትን ጠንካራ ስላልሆነ ሁጃቸው ሌላኛው ወገን already እነዚህኛዎቹ ራሱ ናሩ ራሱ من أصناف النور ነው። ከኑርም ናርም ሁለቱም ከብርሃን እንትን ነው የሚመዘዙት እና ራሱ አንድ ጎሳ ነው የሚል መከራከሪያም ጭምራላቸው ማለት ነው። So اللهم صل على سيدنا محمد። ያ ኩራት የፈጠረበት ከጭቃ እሳት ይሻላል የሚል ምን ተፈጠረ? ኩራት ተፈጠረበት። አንደኛ አላህን አምልክ ያለው የሚል ምን አለው? ውስጡ ላይ ኩራት አለ። ሁለተኛ የተሰራበትን ደግሞ material ማክበር አለ። ሰሪው አላህ ነው جل جلاله። እንዲሰግድም ካደረገው የሰገደው አላህን جل جلاله ያመለከውም በምንድን ነው? አላህ جل جلاله ባደረገለት ፍቃድ ነው። ከአላህ በሆነ ችሮታ ከአላህ በሆነ ስጦታ ነው ያን ነገር ያገኘው። ሊያስኮራ የሚችል ነገር አልነበረም። ነገር ግን መስሉጥ ነው። አላህ جل جلاله ለዚህ ፈልጎታል። ስለዚህ አላህ እሱን በ استثناء አለየው إلا إبليس፣ ኢብሊስ እምቢ አለ አላ። ተመልከቱ፣ መላይኮቹ ሱጁድ ውስጥ ሁለት ነገር ነው ያለው ይላሉ ለአደም በመስገድ ውስጥ አንደኛ تشريف لآدم ነው፣ ሁለተኛ طاعة لأمر الله ነው። كما يقول ኢማሙ ጠበሪ እንደሚሉት ማለት ነው። አንደኛ ሱጁዱ ለአደም تشريف ነው፣ شرف ነው እንጂ ኢባዳ አይደለም። ሁለተኛ ደግሞ የአላህን ጣዓ መታዘዝ ነው። لا يعصون الله ما أمرهم ويفعلون ما يؤمرون። ትልቁ ቀጥዒ የሆነው መከራከሪያ ይሄ ነው። መላይካ እስከሆነ ድረስ መላይካ ምን አያደርግም? አላህ جل جلاله ያዘዘው ነገር ወደ ኋላ አይልም፣ አላህ እንደነገረን። ነገር ግን እሱ ቀድሞውንም ቢሆን ሌላ ማንነት ስለነበረው ስሙን አዛዚል ነው ስሙ ይላሉ። بعضهم ደግሞ አልሐሪስ ነው ስሙም ያሉ አሉ። እና በነገራችሁ ላይ ኢብኒ አባስ ሁለት ቆል አላቸው። ለዚህ ትልቁ ሙፈሲር የሚባሉት በሁለቱም በኩል እሳቸው ቆል ተገኝቶላቸዋል። من الملائكة ነው من الجن ነው ሲሉ፣ በዚህ በታቢዒኖቹ ደግሞ ትልቁ ታቢዒን አለ سيد التابعين የሚባለው ማለት ነው ኢማም ሼክ ሰዒድ ብን ሙሰየብን የመሰሉ رضي الله عنه ምንድን ነው ብለዋል? من الملائكة ነው የሚል አቋም አንጸባርቀዋል። ነገር ግን ኢማም ሐሰን አልበስሪ ደግሞ እዛው من التابعين እሳቸው ደግሞ ምንድን ነው طرفة العين እንኳን ምን አይደለም ይላሉ። طرفة العين እንኳን መላይካነት የለውም ይላሉ። ጅን ነው፣ ከጅን ነው። ለዚህም ነው ሰይጣን አማጺ ሆነው። አዳወቱ ነው ግን ትልቁ ነገር ጠላትነቱ። አላህ በሰው ልጅ ላይ የሾመው ትልቅ ጠላት ነው። በእያንዳንዳችን ህይወት ላይ የተሾመ ትልቅ ጠላት ነው። ቀድሞውንም አደምን ባየ ቁጥር እንደዛ የሚያንገበግበው በቃ ጠላትነቱ ቀድሞ ጀምሮታል። ምክንያት እሱ የመሬት አህል ነበረ ከነዛ ከጅኖቹ አካል ከነበረ እና የዚች መሬትን ኺላፋ አላህ ጀለ ጀላሉሁ ለሰው ልጅ ሲሰጥ ለሰው ልጅ እንደሚሰጥ ሲያቅ ወይ ደግሞ የሰው ልጅ መቀር እንደሆነች ሲረዳ አዳወነቱን በደንብ አወጣ ማለት ነው። አላህ ለሰው ልጅ በዚህ ደረጃ ፈድል ሲሰጥ፣ በዚህ ደረጃ ልቅና ሲሰጥ ይህንን መቀበል አልቻለም። ምን ያዘው? ሒስድ ያዘው ማለት ነው። ሒስድ አደገኛ ነገር ነው። ሒስድ በጣም አደገኛ ነገር ነው። ሒስድ ማለት ምንድን ነው? ምቀኝነት ማለት ነው። መመቅኘት። ይሄ አይነት ምን አይነት መመቅኘት ነው? የእንትና ከኪብር ከኩራት የመነጨ ነው። ንቀት ነው። የእንትና የኢብሊስ ንቀት ነው። ከዚህ ንቀቱን ምን አመጣበት? እሱ እየናቀ ያለውን አካል አላህ ጀለ ጀላሉ እንዲሰግድለት አዘዘው። እሱ እኔ ከምን ተፈጥሬ ያለው እያለ ነው። እኔ ከእሳት ተፈጥሬ ከእሳት ነበልባል ተፈጥሬ፣ ይሄ ከጭቃ ነው የተፈጠረው ማለት ነው። አይተሃል? ትልቅ ደረጃ የነበረው ትልቅ የሰማዩ ዓለም ላይ የሚኖር የነበረ አካል ነው። ነገር ግን ያ ሁሉ መላኢካ፣ ያ ሁሉ ክብር የሰጠው መላኢካ፣ በቢሊየን የሚቆጠሩ መላኢኮች የአላህን ትእዛዝ መርሐባ ሲሉ እሱ የራሱን ጂንስ አክብዶ በማየቱ ብቻ፣ የራሱን እሱ የተሰራበትን material አክብዶ በማየቱ ብቻ ምኑ ተፈጠረ? እምቢተኝነት መጣበት ማለት ነው። አላህ ያንን እምቢተኝነት ነው የያዘበት። ያቺ እምቢተኝነቱ አይታል ለራሱ በሰጠው ዋጋ እኔ ከሱ በፊት እሱን ከመፍጠር በፊት ለአንተ ብዙ አምልኬሃለሁ፣ ብዙ ሰግጃለሁ። ብትሰግድ ብትጾም እዚህ ምን ይዘው ይሄንን ነው ብንሰግድ ብንጾም ምናምን ሁሉ ለራሳችን ነው። አላህ ጀለ ጀላሉሁ በዚህ ከኛ የሚያገኘው ነገር የለም።
كما في በሐዲስ አልቁድስ እንደመጣው ማለት ነው። ዙልምን መሰረት ተደርጎ الرسول صلى الله عليه وسلم فيما يروي عن ربه ከአላህ ጀለ ጀላሉ በመጣ ሐዲስ አልቁድስ ላይ እንደሚነግሩን ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ ስንመለስ ያንን ሐሳብ ይዘን እንመለሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ምን እያየን ነበረ? አላህ ጀለ ጀላሉ እኔ እናንተ እኛ የምናደርግለት ኢባዳ ለአላህ ጀለ ጀላሉ ምንም ፋይዳ የለውም። መልካም ብንሆንም ለራሳችን ነው፣ መጥፎነትም ደግሞ ከመጣ ለራሳችን ነው። ብንሰግድ ብንጾም ከአላህ አላህ ጀለ ጀላሉ ምንም የሚጨምርለት ነገር የለም። አይተሃል፣ አላህ በሐዲስ አልቁድስ ላይ እንደሚነግረን ማለት ነው። በአንድ ሜዳ ላይ የሰው ልጅ ከመጀመሪያው ጀምሮ እስከ መጨረሻው፣ ያኒ ከአደም ጀምሮ ቅያማ ከመቆሙ የመጨረሻ ሊቆም ሲል መጨረሻ የሚወለደው የመጨረሻው ልጅን እሱ ድረስ ማለት ነው። ምን ያህል ቁጥር እንደሆነ ገብቷል። አወለኩም ወአኺረኩም ወኢንሰኩም ወጂነኩም ይለናል አላህ ጀለ ጀላሉ። ሰውም ጅኑም ማለት ነው። የጅን ቁጥር ከሰው ልጅ ቁጥር በ3 እጥፍ ይብልቃል ይላሉ። ይሄ ሁሉ ሆናችሁ አንድ ሜዳ ላይ ቁጭ ብላችሁ ማለት ነው እንደ አንድ ሳሊሕ ሰው ቀልብ አላህ ብትገዙኝ ይላል አላህ ጀለ ጀላሉ። አንድ ሜዳ ላይ እንደ ሳሊሕ ሰው ቀልብ፣ ይሄ የሳሊሕ ሰው ቀልብ የሚለውን ሲፈስሩት እንደ ረሱላችን ሰለላሁ ዐለይሂ ወሰለም ልቦናን ይዘን፣ ያኔ የረሱል አይነት ልቦና የሁሉ ሰው ተሰጥቶት ጅኑም የሁሉ ተሰጥቶት አላህን ብታመልኩኝ ይላል አላህ ጀለ ጀላሉ፣ ከኔ ስልጣን ላይ የምትጨምሩት ቅንጣት ነገር የለም ይላል አላህ ጀለ ጀላሉ። ያ የእናንተ አምልኮ ከኔ ስልጣን ላይ የሚጨምረው ቅንጣት ነገር የለም ይለናል። እንደዚሁም ደግሞ በዛ አሁን ባልነው ቁጥር ተደራጅታችሁ ብታምጹብኝ፣ የዚህን የአመጹን ደግሞ ተፍሲር እያነሳን ያለውን ኢብሊስ የእሱን ምሳሌ ያደርጋሉ። ኢብሊስ የኢብሊስ አይነት ቀልብ ይዛችሁ ማለት ነው ሁላችሁ ብታምጹ፣ شوف ሁላችሁ ብታምጹ ከኔ ስልጣን ላይ የምትቀንሱት ቅንጣት ነገር የለም ይላል ረበል ዒዛ ጀለ ጀላሉ። አይደለም አንድ ኢብሊስ አይደለም ዓለሙ ሙሉ ኢብሊስ ሆኖ ቢያምጽ ማለት ነው። ዓለሙ ሙሉ ኢብሊስ ሆኖ ቢያምጽ ከአላህ ስልጣን ላይ ቅንጣት የሚጎል ነገር የለም። ምክንያቱም አላህ በራሱ የተብቃቃ ጌታ ነው። ነገር ግን ተኸየሉ ኢብሊስ ጋር አስቡት፣ ኢብሊስ ጋር የመጣው ስሜት ምንድን ነው? እኔ የሁሉ አምልኬ አለ አይታል፣ የሁሉ አይታችኋል፣ የሁሉ አምልኬ ገና ትላንት ከጭቃ አብኩተህ የፈጠርከውን ለእሱ እንዴት ነው ስገድ የሚባለው አለ። መላኢካ በምን በለጠ? በጣው በለጠ። የሚፈለገው ሁለት ነገር ነበር። አንደኛ አደምን ማክበር ነው። ለምን? ስለ አደም የተፈጠረች ትንሽ ምን ስላለች ሁሉም ጋር ልክ በሌላው አይነት መጥፎ የሆነ እይታ ስለነበረ፣ ስለዚህ ያ መጥፎ እይታ ሰይጣንም ጋር ስለነበረ አላህ ጀለ ጀላሉ ሁሉንም ነበር እንዲሰግድ የታዘው። እንደውም ዋና ትልቁ አዳዋ ቅድም እንዳነሳ ነው ሆዱን እየጎረጎረ እያለ ሁሌ እየዛተበት የነበረው አደምን ማነው የአደም ጭቃ ላይ ሲጫወትበት የነበረው ማነው? ሰይጣን ነው። ሲጫወት ስል ያኒ ገለጻ ነው። ሲጫወት ማለቴ እንትን እየሄደ ሲፎክርበት፣ ሲነካካው፣ ሲያዳምጠው የነበረው ስሜት ማለት ነው። እና ይህ ሁሉ ሁኔታን እንደዚህ እያየው የነበረውን ነገር ንቆታልና አላህም ጀለ ጀላሉሁ እሱን ናቀው ማለት ነው። አይታል ስሙ ተቀየረ። ባዕዱሁም ቃሉ ያኒ አላህ ጀለ ጀላሉ ሓሪስ ያኒ ጠባቂነትን የተሰጠው የጠባቂነት ልቅና ተሰጥቶት የነበረው በአንደኛ ሰማይ ላይ የአንደኛ ሰማይ መላኢካዎችን ሀታ በአዛዥነት ደረጃ ተሹሞ የነበረ ፍጡር አላህ ጀለ ጀላሉ በስተመጨረሻ ኢብሊስ ተባለ፣ መጥሩድ ተባለ፣ ከአላህ ራህመት የተባረረ ሆነ፣ የአላህ እርግማን ይውረድበት ተባለ። ግንባሩ ስጁድ ያላደረገበት ቦታ የለም ይላሉ። መሬት ላይ እያንዳንዱ የመሬት አቅጣጫ ላይ ሄዶ ስጁድ ያደረገ። شوف ዛሬ አንድ ሱቢ ጠዋት ተነስተህ ከሰገድክ መከራ ነው ሰው የምታሳይ። اللهم صل على سيدنا محمد። ላ ሰግደህ አላህን ጀለ ጀላሉ ጾመህ አላህ ጀለ ጀላሉ አጾመኝ፣ አላህ አሰገደኝ፣ ውስጥ ላይ በምንም ታምር ዑጅብ የሚባል ነገር ያኒ በራስ መኩራት በራስ መገረም የሚባል ነገር መምጣት የለበትም። አደገኛ በሽታ ነው። ኢብሊስን የጎዳው ትልቁ ነገር በራሱ መገረሙ። ከዛስ ምን አለ እሱ ጋር ሌላኛውን ደግሞ ታቂር ማድረጉ ነው፣ ማሳነሱ። ከዛ አላህ ጀለ ጀላሉሁ ጠረደው፣ አባረረው።
ከራሕመቱ አባረረው አላህ ጀለ ጀላሉ። አላህ ሲያባረረው ግን እዛ ጋር እንኳን ተውበት የማድረግ ፍላጎት አልተፈጠረበትም። በሰው ልጅ ላይ የያዘው አዳዋ፣ በሰው ልጅ ላይ የያዘው ቂም ትልቅ ስለሆነ ማለት ነው። በሰው ልጅ ላይ ትልቅ ቂም ስለያዘ የሰው ልጅ እስካለ ድረስ የመኖር ፍላጎት ነው ውስጡ ላይ የተፈጠረው። شوف፣ قال رب أنظرني إلى يوم يبعثون፣ እስከ መቀስቀሻይቱ ቀን ድረስ አቆየኝ አለው አላህን ጀለ ጀላሉ። አላህ አላህ፣ እዛ ቆሞ ነው ምን ያደረገው? በእኛ ላይ በሰው ልጅ ላይ ያለውን አዳዋ ጠላትነት ለማረጋገጥ አደምን ብቻ ፈትኖ ቢቀር አንድ ነገር ነው። No፣ አይደለም። አደም እንትን ቢሉ ቢያልፍ ገና ከሺስንም አዛር ያደርግ፣ ሺስም ቢያልፍ ኢድሪስም ጋር ሊመጣ፣ ኑሕም ጋር ሊመጣ። شوف፣ ባለፈው ስናነሳ ምንድነው መቅሰዱን ስናነሳ አንዱ ምንድን ነው ብለን አንስተን ነበረ። በእያንዳንዳችን ልቦና ውስጥ የዚህ ሰይጣን ወይም የዚህ ኢብሊስ የሚባል ፍጡር ጥላቻ ውስጣችን ላይ ማደር አለበት። እውነቴን ነው። አሁን በምንገኝበት ዘመን ሰይጣን እየተከበረ ያለበት ዘመን ነው። ገብቶሃል? አላህ لا تعبدوا الشيطان ይላል። لا تعبدوا الشيطان፣ ሸይጣንን አትገዙ ይላል አላህ ጀለ ጀላሉ። ሸይጣንን አትገዙ። በጣም በሚገርም ሁኔታ ባለፉት ዘመኖች ሸይጣን ጣዖታትን እያስቀረጸ ሰዎችን ለጣዖት ሲሰግዱ አስተውለናል። ሰዎች የተለያዩ ነገሮችን ሲያመልኩ፣ ዛፍ ሲያመልኩ አይተናል። ድንጋይ ሲያመልኩ አይተናል። የተለያዩ ነገሮችን ሰዎች እንዲያመልኩ ሰይጣን ሲያመቻችላቸው፣ ወዘየነ ለሁም ሸይጣኑ አዕማለሁም፣ ስራቸውን ሰይጣን ሲያስውብላቸው እንመለከታለን። ግን በትክክል በዚህ በእኛ ዘመን አሁን በምንኖርበት ዘመን ግን ሰይጣን ቤተ እምነት ተገንብቶለት ማለት ነው፣ ፎቶ ተቀርጾለት፣ ማንነት ተሰጥቶት፣ ሶር ተሰጥቶት ማለት ነው። اللهم صل على سيدنا፣ አላህ ይጠብቀን። ይሄ ከማጥመም ከምናምኑ ጎን ለጎን ማለት ነው የሚያጠምለት አካል በስቶለት ማለት ነው። ለሱ ለብቻው ምን ተሰርቶለት በጣም በብዙ ቦታዎች ላይ ለሱ ለልቅናው ሐውልቶች ይሰራሉ። አላህ ይጠብቀን። ይሄ የ social media ዘመን ነው። ሰው ምን እያየን እንዳለን ሁላችንም እናውቃለን። ምን እየተከታተል እንደሆነ ሁላችንም እናውቃለን። በዛ በ social media ውስጥ የሰይጣን ፎቶ ተብሎ ተለቆ፣ የሰይጣን ፎቶ ወይም ደግሞ የሰይጣን እንትን አምልኮ የሚደረግበት ነገር ተቀርጾ ተለቆ ያንን ነገር ገብቶ የሚያይ ሙስሊም አለ። ያንን ነገር ወድጃለሁ የሚል ምልክት የሚጫን ሙስሊም አለ። እዛ ነገር ውስጥ ገብቶ اللهم صل على፣ ይሄ በጣም ሰኺፍ የሆነ ነገር ነው። አላህ አጥብቆ ነግሮናል። በቃ እናንተ ክፍላችሁ ለክፍላችሁ ጠላት ሆናችሁ ውረዱ ነው የተባለው። ሰይጣንም ሆነ የሰው ልጅ። ኢንሻአላህ ወደፊት ቂሳው ላይ እንመጥበታለን። ግን እዚህ ጋር ዒበሩ ምንድን ነው? የዚህ ሰይጣን የዚህ የክፉ የሆነ በቃ በሰው ልጅ ላይ ከመጀመሪያ ከመፈጠርህ ጀምሮ ከፍተኛ የሆነ ጠላትነት ይዞ የነበረን አካል፣ ወላሂ ይዞ የነበረ አካል ፍላጎት በእያንዳንዱ ቤት ውስጥ እየተፈጸመ ያለበት ሁኔታ ነው ያለው። አላህ ጀለ ጀላሉሁ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብሎ የነገረን፣ አባት እናቶችን ከጀነት ያስወጣ እኮ እሱ ነው ብሎ የነገረን፣ እሱም ደግሞ ጠላትነቱን ለማረጋገጥ ጠላትነቱን ስኬታማ ለማድረግ ቀን ከሌት እየለፋ ያለ ፍጡር ነው ኢብሊስ ማለት። እና ይሄ ከዚህ ኢብሊስ እያንዳንዱ ሐረካ ሰክንከናችንን ማራቅ አለብን። ሰውነቱን ይቀያይራል፣ ማንነቱን ይለዋውጣል። ገብቶሃል? ዛሬ ዓለም የሰጠው አይነት ቁድራ ያለው አካል አይደለም። የኛ የኢማናችን መበስበስ የማንነታችን መድከም እንትን አደረገን እንጂ ተመልከት፣ በሰሓባ ዘመን ምንድነው ስንዴ ነው ስንዴ ገብስ ሊሰርቅ ስንዴ ሲሰርቅ ነው አባ ሁሬራ ያዘዋል። ከመጋዘን ሲሰርቅ ሌባ ነው በቃ እንደዚህ ሊሰርቅ ሲሞክር በሰው ተመስሎ ማለት ነው። كما في حديث አባ ሁሬራ الرسول صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ሲይዘው ወደ ረሱል ወስዳለሁ ሲለው no no አትውሰደኝ በእናትህ እንድትቸግረኝ ነው እያለ ይለቀዋል። አንድ ረሱል ሰለላሁ ዐለይሂ ወሰለም ሲመጣ ሳሂብህ ምን ሆነ ይሉታል። ረሱል ሰለላሁ ዐለይሂ ወሰለም ማታ ያገኘኸው ሰውዬ እንዴት ሆነ ሲለው አይ እንደዚህ እንደዚህ ወስዶ ያዝኩት ከዛ በኋላ ለቀኩት ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ዛሬም ይመጣል ይሉታል ረሱላችን ሰለላሁ ዐለይሂ ወሰለም። ስንቴ እንደሚሞክር ስንቴ በአንተ ህይወት ውስጥ እንደሚመላለስ አላህ أشرف الخلق اللهم صل على سيدنا محمد። እንደገና በንጋታውም ይመጣል። በንጋታውም ልክ እንደዛው ይዟል። አሁንም ይለምነዋል፣ ይለቀዋል። በሶስተኛ ቀን ይመጣል። አይ በሶስተኛውም ቀን ይመጣል። ሰይድና አባ ሁሬራ ጋር ረዲየላሁ ዐንሁ የተለመደው ነገር ሊሰርቅ ማለት ነው።
ከዛ በኋላ በሶስተኛ ጊዜ ሰይድና አቡ ሁሬራ ይይዘዋል። ከዛ በኋላ ይለምነዋል። ከለመነው በኋላ አልለቅህም፣ ዛሬማ ረሱላችን ጋር ሰለላሁ ዐለይሂ ወሰለም አደርስሃለሁ ይለዋል። አይ አይደለም፣ አንድ ምክር ልምከርህና ያቺን ምክር ያቺን ነገር ልንገርህና ያቺን ከነገርኩ በኋላ ልቀቀኝ ይለዋል። ሰይድና አቡ ሁሬራ ደግሞ ያው እንደምታውቁት በጣም ለዒልም እንትን ነበር፣ ረግባው ትልቅ ስለነበረ መርሐባ ይለውና ያቺን አያተል ኩርስን ከመተኛት በፊት ስለ መቅራት አስተምሮት በዛ ይለቀዋል። አረሱል ሰለላሁ ዐለይሂ ወሰለም ያንን ነገር ሄዶ ሰይድና አባ ሁሬራ ሲነግራቸው ምን እንደሚሉት ሰደቀ ወሁወ ካዚቡን ይላሉ። የነገረህ ነገር ያኒ ከመተኛት በፊት አያቱል ኩርስ መቅራቱ እሱ ንግግሩ ሀቅ ነው፣ ነገር ግን እሱ ውሸታም ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አላ ኩሊ ሃል ምን ለማለት ነው ይሄንን ያመጣሁት? ያኒ በዚህ ደረጃ ደዒፍ የነበረ አካል፣ ደዒፍ የነበረ በሰው ልጅ ላይ ማለት ነው፣ በቅወተል ኢማን በነበረበት ዘመን እንደዚህ። አሁን ግን የሰው ልጅ በአጠቃላይ ያለው አጠቃላይ የማን ፍላጎትን የተከተለ ስለሆነ፣ የሰይጣን ፍላጎት የተከተለ ስለሆነ፣ የሰው ልጅ አጠቃላይ አላህ ጠላት አድርጓችሁ ያዙት ካለው አካል ጋር ምን ሆኗል? ስምምነት ፈጽሟል ማለት ነው። በቃ ነግሷል ዓለም ላይ። እንደውም ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ምንድነው አርሹ ውሃ ውስጥ ነው ያሉ አሉት። አሁን እንደውም በቃ አርሹ ውሃ ውስጥ ነው ያሉት ያ ረሱል ሰለላሁ ዐለይሂ ወሰለም በቃ አሁን በየቦታው ለሱ ምን የተሰራለት ነው? በቃ በግልጽ የሰው ልጅ አንደበቱ ምንም ነገር ሳይፈራ ወደ እሱ ምን ማድረግ ጀምሯል? መጣራት ጀምሯል። ስለዚህ አላህ ነቃ ያድርገን። ሁላችንም ቤታችን ውስጥ የዚህን አዳዋ የዚህን ጠላትነት ልናስተምር ይገባል። ምንድነው መከላከያው? ምንድነው መከላከያው? ረሱል ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ ማለት ነው፣ ቤታችሁ ልትገቡ ስትሉ አሰላሙ አለይኩም ያላችሁ እንደሆነ፣ ወደ ቤት ሲገቡ ሰላም አለይኩም ብላችሁ እስቲእዛን ያኒ ፍቃድ ጠይቃችሁ የገባችሁ እንደሆነ ሸይጣን ማደሪያ የለኝም ይላል። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ምግባችሁ ልትበሉ ስትል ወይም ደግሞ በሌላ ሐዲስ ደግሞ ቤታችሁ ልትገቡ ስትሉ ቢስሚላህ ብላችሁ የገባችሁ እንደሆነ ሰይጣን ዛሬ መግቢያ የለኝም ይላል። በቃ ቹት ተመልከት። ቤት ሰይጣን እንዳይገባ ቢስሚላህ ብለህ መግባት፣ አሰላሙ አለይኩም ብለህ መግባት፣ አስፈቅደ መግባት ቤት ሰይጣን እንዳይገባ ያደርጋል። አላሁመ ሰሊ ዐላ ሰይዲና። ይህንን ትተህ የገባህ እንደሆነ ደግሞ ቤት ሰይጣን ይገባል፣ ሸይጣኖቹ ይገባሉ። ለሱ ዙርያዎች አሉ፣ ተከታዮች አሉት። ከሰውም ልጅ እሱን የመሰሉ አሉ፣ ሰይጣን የሆኑ፣ ከጅኖችም ደግሞ እሱን የተከተሉ የእሱን አቋም የሚያንጸባርቁ ለእሱ የሚደክሙ አሉ። እነሱም ሁለቱ ይሄ ሁለቱን ነገር መጠንቀቅ፣ ስትገባ ምግብህ በቀረበልህ ቁጥር ልትበላ ስትል ቢስሚላህ የምትል ቃል ከአንደበትህ ካወጣ፣ ሹፍ ቁወት ሱና፣ የረሱል ሰለላሁ ዐለይሂ ወሰለም አንድ ሱና ውስጥ ያለውንም ቁዋ በዚህ ውስጥ እንመለከታለን። ተመልከት፣ ይሄን ያህል ማለት ነው የሰው ልጅ ለማጥመም ለማጥፋት ትልቅ እንትን ኃይል ተሰጥቶት የሚንቀሳቀስ አካል፣ ነገር ግን አንተ ምግብን ልትበላ ስትል ቢስሚላህ ካልክ ምግብ ላይ እጁን የመዘርጋት አቅም የለውም። አላሁመ ሰሊ ዐላ ሰይዲና። ስለዚህ በዚህ ልጆቻችንን በዚህ ተርቢያ ማድረግ መቻል አለብን። አይታል ሱናዎችን ሽንት ቤት ስትገባ ያለውን ሱና መከተል፣ በቃ በሀያትህ በእያንዳንዱ እንቅስቃሴ ውስጥ ሊከተልህ እንደሚችል ሊመጣ እንደሚችል፣ ነገር ግን መጠበቂያውም በጣም ቀላል የሆነ ነገር፣ ያችን ቀላል ነገር ምን ማድረግ አቅቶ ነው? መተግበር አቅቶ ነው። ተመልከተው፣ በሰለፎቹ ዘመን የነበረ በሳሊኖቹ ዘመን ያልነበረ ነገር ዛሬ በየመንደሩ ላይ በቃ ቁርአን ጂኒ እናስወጣለን ሰይጣን እናስወጣለን እያለ ሰውን ተመልከተው። ትንንሽ ዱዓቶችን አድርጎ ራሱን ከዚህ ክፉ ፍጡር መጠበቅ አቅቶን ማለት ነው። የነዚህ አካላት መጫወቻ ሆነናል። አላህም ጀለ ጀላሉ በቁርአን ይነግረናል። ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነሁ ይለናል። ያኒ ሱመ ለአቅዑደነ ለሁም ሲራጠከል ሙስተቂም፣ ያኒ ቀጥተኛው መንገድህ ላይ እቀመጥባችኋለሁ አለው። የሰው ልጆችን ሰይጣን ለአላህ እንትን ሲል ሲፎክር፣ አላህ ፊት ሲፎክር፣ በእኛ ላይ ሲፎክር ሲዝት በቀጥተኛው መንገድ ላይ እቀመጥባችኋለሁ አለ። ከዛ በኋላ በቃ በላይ እመጣባችኋለሁ፣ በታች እመጣባችኋለሁ፣ በጎን እመጣባችኋለሁ፣ ከስርም ከየአቅጣጫው ነው እመጣባችኋለሁ። በየአቅጣጫው ነው የሚመጣብህ ማለት ነው። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ኢብኑል ቀይም ምን ይላሉ? ሰባት ሙከራ ነው የሚያደርግብህ ይላሉ። ሰባት ሙከራ። የመጀመሪያው አንተን ሊያከፍርህ ይሞክራል፣ ከዲን ኢስላም እንድትወጣ። ሹፍ፣ አይ አልከፍርም ብለህ በሱ የጸናህ ጊዜ ሁለተኛ ምን ያመጣብሃል? በቃ አህለ ደላል የስሜትና የጥመት እንቅስቃሴ አራማጅ ሊያደርግህ ይጓዛል። የቢድዓ እንቅስቃሴ አራማጅ ሊያደርግህ ይጓዛል አሉ። ይህንንም ደግሞ አልከተልም በዚህ መንገድ አልቆምም ያልክ ጊዜ ደግሞ በሶስተኛ የአላህን ጀለ ጀላሉሁ የከለከላቸውን ከባኢር ወንጀሎችን እንድትፈጽም ወደ እነሱ ይገፋፋ ይጀምራል። ከባኢር ወንጀሎችን እንድትሰራ። ነዓም፣ ዛሬ ትልልቅ ከባኢሮች እንደ ቀላል እየታዩ ያሉበት ዘመን ምን ችግር አለ የተባለ ቁማርን የመሰለ ኸምርን የመሰለ አላህ ይጠብቀን። አላኩሊን ከእንደገና ይህንንም ደግሞ ምንድነው ከባኢሩን ደግሞ አልሰራም ያልኩ እንደሆነ በአራተኛ ደረጃ ሰጋኢር እንድትሰራ እንትን ይላል። በቃ እቺ እኮ ምን ችግር አለችኝ ብትፈጽማት ምናምን እያለ ሌላ አራተኛ ጉትጎታ ነው። ለአንተ ምን ያደርግልሃል? ጉትኮታ ያደርግልሃል። ይሄ አራተኛ ጉትኮታ። ይህንንም ደግሞ አልሰማም ያልከው እንደሆነ የአራተኛውንም ደግሞ ሰጋኢሩም ላይ ደግሞ አልቆምም ያልኩ እንደሆነ ምን ያደርግሃል? ጊዜህን በሙባህ በሆኑ ነገሮች ወይንም ደግሞ ሐራምም ሐላልም ባልሆኑ ነገሮች ጊዜህን እንድታጠፋ አይታል። በቃ ይሄ እኮ አላህ አልከለከለውም ፈቅዶታል አልኩ ወይ ደግሞ ኺላፍ ባለባቸው ነገሮች በቃ ዝም ብለህ ስልክህን እያየ በቃ ምንም ነገር አንድ ሱብሃንአላህ እንዳትል፣ አንድ አላሁመ ሰሊ ዐላ ሰይዲና ሙሐመድ እንዳትል፣ በቃ ተመልከት፣ በቃ ዝም ብለህ የጎረጎርክ ነው። ውስጡ ላይ የምታየው ነገር ሐራም ይሁን ሐላል እሱ አንተና አላህ ትተዋወቃላችሁ። ነገር ግን በቃ ብቻ ግን ሙባህ የሆኑ ነገሮችን ብቻ እንድታደርግ እያደረገ አጅርም አታገኝባቸው ወይንም ደግሞ አትጠይቅባቸው ነገሮች እያደረገ እንግዲህ እቺም ጥሩ ነፍስ ካለች ነው እንግዲህ አላሁመ ሰሊ ዐላ ሰይዲና ሙሐመድ እንደዛ ያደርጋል። ከዛ በኋላ ይሄንንም ደግሞ በዚህም ላይ ደግሞ አንተ ማሻአላህ ጠንከር ያልክ እንደሆነ ምንድነው ከኢባዳዎች ከትልልቆቹ ትንሾቹን እየሰራህ እንድትቀር ያደርጋል። شوف ትልልቆቹን ሳይሆን በቃ ትንንሽ ጥቅም የሌላቸውን ለምሳሌ በቃ በነፍስያ አንዳንዴ ትወጠርና በቃ ሰላትን ቤት እንድትሰግድ ማለት ነው። ያኔ ሰላት መስገድ ኢባዳ ነው። በጀምዓ ሄደህ ብትሰግድ ደግሞ ፈዳኢል ነው። አይታል ወደ ጀምዓ እንዳትሄድ ይከለክላል። በቃ የሆነ በቃ መሰተር እንድትወድ ያስገድድሃል ማለት ነው። እና ይሄ በቃ አካሄዱ በጣም ብዙ ነው፣ በጣም ብዙ ነው። አንድ ምሳሌ ልስጣችሁ፣ ድንገት ሰዓቴም አልቋል መሰለኝ። አንድ ምሳሌ ልስጣችሁ። አንድ ሼክ ምን ይላሉ? ወደ መስጊድ ሱቢ ነው እንግዲህ ብርዱን አስቡት። የሱቢ ሰላት ለመስገድ ሻወራቸውን ወስደው ሁሉ ነገራቸውን አስተካክለው ከቤታቸው ወደ መስጊድ ሲሄዱ የሆነ ቦታ ጋር ሲደርሱ አደናቅፏቸው ይወድቃሉ። ሲወድቁ በቃ ብድግ ይሉና ተመልሰው አልሐምዱሊላህ ይሉና ቤታቸው ሄዱ። እንደገና ሻወር ይወስዱና ልብሳቸውን አስተካክለው ምናምን እንደገና ሲመጡ አሁንም ሁለተኛ ጊዜ መስጊዱ ጋር ሲደርሱ ይወድቃሉ እኚህ ሼክ። ከዛ አሁንም መስሎ አልሐምዱሊላህ ይሉና በሶስተኛም ሄደው ልብሳቸውን ታጥበው ምናምን ነገር ጨርሰው ምናምን ብለው ተመልሶ ሲመጡ አንድ ሰው ባትሪ አብርቶ ያሻግራቸውና መስጊድ ያስገባቸዋል። ታውቃለህ፣ ልክ መስጊዱ በሩ ጋር ሲደርሱ አውቀውኛል አላቸው ሰውየው። አላወቅኩም እኔ እኮ ሸይጣን ነኝ አላቸው። አላሁመ ሰሊ ዐላ ሰይዲና እንዴ አንተ እንዴ ሸይጣን ትሆናለህ? ሰውን መርተህ የት ያደረስክ መስጊድ ያደረስክ ሰውዬ እንዴት ነው አንተ ሸይጣን ልትሆን የምችለው? ሲሉት ምን አላቸው? እርስዎ ልክ አንደኛውን ሲወድቁ አላቸው። ተመልከቱ፣ እርስዎ ልክ አንደኛውን ሲወድቁ እኮ አላህ የእርስዎን ወንጀል ማረ አላቸው። ልክ ሁለተኛውን ወንጀል ሲወድቁ የቤተሰቦትን ወንጀል ማረ። ሶስተኛውን ቢወድቁ ኖሮ አላህ የኡመቱን ወንጀል ሊምር ነበር አሉ አላቸው። አላህ ተመልከቱ፣ ምንድነው ሊሳነል ሐሉ ምንድነው? ያኒ አንዳንዴ በቃ በላይም በታችም ይመጣል። አንዳንዴ ኸይር ስራ የሚሰራ መስሎም ሊመጣ ይችላል። ምሳሌው ያ ነው። ኸይር ስራ የሚሰራ መስሎም ሊመጣ ይችላል። ስለዚህ የሰይጣን ጠላትነት ትልቅ ነው። ከአደምም ጋር እንግዲህ ሱጁድ አልሰግድም በማለት ከሰው ልጅ ያለውን ጠላትነት በይፋ ጀመረ ማለት ነው። ኢንሻአላህ በሚቀጥለው ክፍላችን ያልዳሰስናቸው ነገሮች ካሉ በጥቂቱ ዳሰን ወደ ሲቲና ሐዋ እንሻገራለን። ወደ እናታችን ሐዋ የአደምን የጀነት ሁኔታ እንመለከታለን። በሰማነውም ባወቅነውም እንግዲህ የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።